ውድና የተከበራችሁ ሴቶች በኢስላም ፕሮግራም ተከታታዮች ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ለባለትዳሮች ችግር የመፍትሄ ቁልፍ የምንዳስስበት ፕሮግራማችን ነው። በተከታታይ የባል ወይም የሚስት ስሞታን ዳስሰናል። አላህም ሱብሓነሁ ወተዓላ በተከበረው ቃሉ ከወንድም ሆነ ከሴት መልካም የሰራ በዚህች ምድር መልካምን ሕይወት እናኖረዋለን ይላል በሱረቱል ነህል ቁጥር 97። ሲያጠፉም እንደዛው በእኩል መልኩ ይወቀሳሉ። ስለዚህ ሴት ልጅ ክብሯን መላ ሕይወቷን አሳልፋ የሰጠችውን ሚስቱን የሚንቅና የማያከብር ራሱ የተናቀ ቢሆን እንጂ ማንንም አእምሮ ያለው አያደርገውም። ሴት ልጅ የወንድ ግማሹ አካል ናት። ትዳር በመግባባት፣ በፍቅር፣ በመተሳሰብ፣ በመመካከር የሚመሩት ሕይወት ነው። በጋብቻ የጥምረት መርከብ ላይ ወጥተው ከጀመሩት በኋላ ለመዝለቅ መከባበር ወሳኝ ነው። መናናቅ፣ አንዱ ሌላውን በዝቅተኛ ዓይን ማየትና ማሳነስ የዚህን የመርከብ ጉዞ ያሰናክለዋል፣ ጉዞውን በመሃል ያስቀረዋል። በዚህም አንድ ትልቅ የማህበራዊ ሕይወት ተቋም እንዲንኮታኮት፣ ትዳር እንዲፈርስ፣ ቤተሰብ እንዲበተን፣ ልጆች ያለ ወላጅ እንክብካቤና ፍቅር እንዲያድጉ ምክንያት ይሆናል። ከዚህ ሌላ ከባድና በርካታ ችግሮች ተከትለው እንደሚከሰቱ መታሰብ ይኖርበታል። ውድ ሴቶች በኢስላም ፕሮግራማችን ተከታታዮች ዛሬም የባል ስሞታ እናስደምጣችኋለን። ባልም ምን ሊሆን እስቲ እናዳምጠው።
እስከጃቸው ላይ ታግሰው ከወንጀል ጠርተው የዳኑት ከመፍጠር በላይ ተፈጥረው ገላቸው በሩቅ ሲያበራ ነጫጭባ ለመስታወት ሉል መስለው የእንቁ ስራ።
ሚስቴ የማኩረፍ ባህሪ ያለባት፣ እኔ ደግሞ ችግሮችን መፍታት የሚቻለው በውይይትና በመደማመጥ እንደሆነ በማመን ሁሌም እንድንወያይ እፈልጋለሁ። ሆኖም የእሷ ማኩረፍ ለችግሮች መባባስና አለመፈታት ዋና ምክንያት እየሆነ መጥቷል። ከዚህ በላይ የሚገርመው ደግሞ የተጋባን ሰሞን አንድ ቤት ውስጥ ብቻችንን ሆነን እሷ አኩርፋ ቤቱ ሊበላኝ ደርሶ ነበር። ጭንቅ ጥብብ ይላል። በዚህ መልኩ ቤታቸውን ለአደጋ የሚያጋልጡ ብዙዎቹ ናቸውና መላ በሉኝ። ወንድማችሁ እያደር ችግሩ እያደገ ከሄደ ጋብቻው ለአደጋ ይጋለጣል የሚል እምነት አለኝ እና መላ በሉኝ ይለናል።
የኸዲጃና የአይሻ የሴት ሷሃቦች መነሻ የትግሌ እውቀት መድረሻ ሳይሆን የትዳር መረሻ ሶላት ነውና ጉልበቱ አላህ ፊት ትዕግስት ጽናቱ የጊዜ መግፊያ ብልሃቱ ተስፋ ሳትቆርጪ በኩርፊያ ምክንያት ላይሆንሽ መስነፊያ።
መልስ፦ አስደሳችና ዘላቂነት ያለው የትዳር ግንኙነት ሁሉም ሰው ይፈልገዋል። ማንም ሰው ተጋብቶ መፋታትን ወይም ጭቅጭቅና አለመግባባት የሰፈነበት ሕይወት መኖር አይፈልግም። የትዳር ሕይወት በበርካታ አስደሳችና ጥሩ ገጠመኞች የተሞላ ቢሆንም በተመሳሳይ መልኩ የተለያዩ ችግሮችና አስቀያሚ የሕይወት ገጠመኞች አሉት። ዘላቂነት ያለውና ትዳርን አስደሳች ለማድረግ ከተፈለገ ከባለቤቶ ጋር ተመሳሳይ ስሜትና ፍላጎት ሊኖሮት ያስፈልጋል። አንዱ ማውራት መወያየት እየፈለገ ሌላው ማኩረፍና ዝምታን ከመረጠ፣ አንዱ መጫወትና መቀለድ እየፈለገ ሌላው ቁም ነገር ብቻ ከመረጠ፣ ይህ አይነት አካሄድ የትዳርን ሰላማዊ ጉዞ ያደናቅፈዋል። ባልና ሚስት ተስማምተውና ተግባብተው መቀጠል እንዳይችሉ እንቅፋት ይሆናል። የነበረውን ፍቅርና መተሳሰብም ይጎዳዋል። ብዙ ጥንዶች በጋብቻ ሕይወት ውስጥ በሰጥቶ መቀበል ሂደት ላይ ትኩረት ሲያደርጉ ይታያሉ። ማለትም ባል ላደረገው በጎ ነገር ምላሹን ከሚስቱ ይጠብቃል። ሚስትም እንደዚሁ ለባሏ ስትል ለምታደርጋቸው ነገሮች ምላሽ ስታጣ ትበሳጫለች። በውስጧም ቅሬታና ቂምን ይዛ ትቀመጣለች። በዚህ መሃል ተጨማሪ የሚያስቆጣት ነገር ሲከሰት ለዚያ ነገር ምላሽ ከመስጠትና ቀርቦ ከመነጋገር ይልቅ ዝምታን፣ ኩርፊያን እንደ መፍትሄ ትጠቀማለች። በዚህም በራሷ ላይ የተለያዩ ስነ ልቦናዊ፣ አካላዊ፣ ውስጣዊና ውጫዊ ችግሮችን ታስከትላለች። አንድ ሰው በውስጡ የተለያዩ የታመቁ ስሜቶች ሲኖሩት አውጥቶ መተንፈሱ ለእርሱ ቀለል እንዲለው ሲያደርግ በጨጓራ፣ በራስ ምታት፣ በጭንቀትና በመሰል በሽታዎች ከመጠቃት ይከላከልለታል። እንደ አንዳንድ ጥናቶች ሽበት ወይም የፀጉር ነጭ መሆን በውስጣችን አስጨናቂና አሳሳቢ ነገሮች ሲኖሩ ከውስጥ ማረር የተነሳ እንደሚከሰት ይጠቁማሉ። ስለዚህ ከማኩረፍና ችግርን በዝምታ ከማለፍ ይልቅ ጉዳዩን አውጥቶ በግልጽ መወያየትንና መነጋገር እንደ አንድ መፍትሄ ይመከራል። ስለዚህ ማንኛውም ሰው በተለይ በትዳር ውስጥ ያሉ ተጓዳኞች ቅሬታን አፍኖ ከመቀመጥ ይልቅ አውጥቶ መናገሩ የተሻለ መሆኑን በመገንዘብ ከማኩረፍ ይልቅ መወያየትና ቀርቦ በጉዳዩ ዙሪያ መነጋገርን መምረጥ ይኖርባቸዋል። ኩርፊያ በመሰረቱ የሰው ልጅ ተፈጥሯዊ ባህሪ ነው። በኢስላም ውስጥም በርካታ የትዳር ታሪኮች ውስጥ በስፋት ተስተውሏል። ሆኖም ግን እስላም አያበረታታውም። ከእርሱ ይልቅ መመካከርን፣ በጉዳዩ ዙሪያ ሸሪዓዊ መረጃን በማቅረብ መነጋገርን በከፍተኛ ሁኔታ አስተምሯል። ኩርፊያ በኢስላም አስፈላጊ የሚሆንበት ወቅት አለ። ለምሳሌ በማኩረፋችን ያኮረፍነው ግለሰብ ከጥፋቱ ይታረማል፣ ወደ ትክክለኛው አስተሳሰብ ውስጥ ይገባል ተብሎ የሚጠበቅ ከሆነ ማኩረፉ ችግር አይኖረውም። እሱንም ቢሆን በገደብ መሆን ይኖርበታል። ነገር ግን በትንሹም በትልቁም ማኩረፍ ከጥቅሙ ይልቅ ጉዳቱ ያመዝናል። በተለይ ሴት ልጅ በኩርፊያ፣ በእንዝላልነት እና በራስ ወዳድነት የምትታማ ከሆነ ባሏ እሷን ማናገር፣ ማጫወትና ነፃ ሆኖ መቅረብ ይፈራል። ምናልባት ቅር ቢላትስ፣ ብታኮርፍስ በሚል ስሜት ቁጥብ ለመሆን ይገደዳል። መኮራረፍ በተለይ በአዲስ ተጋቢዎች ላይ ከፍተኛ ጫና ይፈጥራል። እርሱ እሷን የህይወት አጋሬ ነች፣ አማካሪ፣ ደስታዬንና ሐዘኔን ተካፋይ ነች እያለ ሲጠብቅ በአጋጣሚ በተፈጠሩ አለመግባባቶች ሁሉ ስታኮርፍ፣ ዝም ጭጭ ስትል ጣሪያው ግድግዳው ሁሉ ሊበላው ይደርሳል። ጨው ሊልበትና የሚይዘውና የሚጨብጠውን ሊያሳጣው ይችላል። በዚህ ሁኔታ ውስጥ የሚኖር ባል ምን ሊወስን፣ ምን ሊያደርግ እንደሚችል ለመገመት አዳጋች ነው። እርግጥ ነው ውሳኔው እንደ ሰው ይለያያል። በአንድ ወቅት አንዲት ሴት ባሏ ለ2 እና ለ3 ቀን አኩርፏት ቤቱ ላይ በከፍተኛ ሁኔታ ጸጥታ ሰፈነ። እርሷም ይህንኑ ዕለት ስትገልጸው እንዲህ ትላለች። ጣሪያው፣ ግድግዳውና ወለሉ ሊበሉኝ ደረሱ። የሚይዘውና የሚጨብጠው ነገር አሳጣኝ። ወላሂ በወቅቱ አዲስ ሙሽራ ባልሆን ኖሮ ጥዬው እሄድ ነበር ነው ያለችው። የዚህን ያህል የሚያሳስብ ከባድ ችግር ነው። በመሰረቱ ማኩረፍ ተኮራፊውን ብቻ ሳይሆን አኩራፊውንም ጭምር ሊጎዳ እንደሚችል መገንዘብ ይኖርብናል። ከዚህም በላይ በስንት ጥረት የገነባነው የትዳር ሕይወት ለአደጋ እስከ ማጋለጥ ይደርሳል። ስለዚህ እንደ አጠቃላይ መፍትሄ በማኩረፍ የሚገኘው ለውጥ እጅግ አናሳ በመሆኑ ለተፈጠሩ ማንኛውም ግጭቶች ወይም ችግሮች መነጋገርን፣ ተቀራርቦ መወያየትን እንደ ዋና የመፍትሄ እርምጃ ልንወስድ ይገባል።
ሀብትሽም ቢያቀማጥልሽ፣ ድህነት ቢያኮሳኩልሽ፣ ብትጠግቢ ወይ ብትራቢ፣ ብታምሪ ወይ ብትጠግቢ፣ ለእርካታ ወይም ለገቢ የዝሙት ውሎ አታስቢ። ታገሺ በትዕግስት ያልፋል፣ ገላ መልክ አብሮ ይጠፋል፣ የጀነት ማዕረግ ያጠፋል። ሙእሚናት ሙስሊማት ሁሉ ጀነት ሙሽራ ሲባሉ ሀብታምም ድሃ የሆኑት መሬት ላይ ባላህ ያመኑት።
ውድ ሚስት ሆይ፣ ከልጆችሽና ከባለቤትሽ ጋር በደስታ ለመኖር ከፈለግሽ ዝንባሌሽንና ባህሪሽን መልካም አድርጊ። አኽላቅሽ ወይም ስነ ምግባርሽ ጥሩ ይሁን። በትንሽ በትልቁ አታኩርፊ። ቤትሽን በጣም አስደሳች ወይም ደግሞ መራራና የሰቆቃ ቤት የማድረጉ አቅም በእጅሽ ነው ያለው። የቱን ትመርጫለሽ? ባለቤትሽ ሰላም የሚያገኘው በአንቺም የሚደሰተው በማኩረፍና በዝምታሽ አይደለም። በዚህ ሁኔታ ከመቀመጥ ይልቅ በፈገግታና ለዛ ባለው ንግግር በችግሩ ዙሪያ ስታወሪው እና ስትቀበዩ ነው ነገሮች የሚስተካከሉት። ያንቺ መልካም አቀባበልና መልካም ባህሪ በስራ ቦታው ደስተኛ እንዲሆንና ለተሻለ ነገር እንዲዘጋጅ ያግዘዋል። ይህ ሳይሆን ቀርቶ በኩርፊያ ከሸኘሽው በሐሳብና በጭንቀት የተወጠረ ጭንቅላት ይዞ ከወጣ ምኑን ከምኑ ያደርገዋል? ይሰራል ወይስ ሲያስብ ይውላል? በተጨማሪም የተሻለ ኑሮ እንዲኖርሽና በትዳርሽ ውስጥ ከባለቤትሽ ጋር ያለሽ ግንኙነት መልካም እንዲሆን ከፈለግሽ ተቃራኒ አትሁኚ። አመለካከትሽ positive መልካም ይሁን። የጋብቻ ሕይወትን ደግፎ እንደ ምሰሶ የሚያቆየው መልካም ስነ ምግባር መሆኑን አትዘንጊ። በዚህ ዙሪያ አንድ ሐዲስ ጠቅሼ ንግግሬን ላጠቃልል። አንድ ሙእሚን አላህን ከመፍራት በኋላ ለእርሱ ጥሩ የሆነ ከፍተኛ ጥቅም ሊያስገኝለት የሚችል ነገር የለም መልካም ሚስት ከማግኘት የበለጠ። ይህች ሚስት ሲያዛት የምትታዘዘው፣ ሲመለከታት የምታስደስተው፣ አንድ ነገር እንድታደርግ በእርሷ ላይ ሲምል የማታሳፍረው ወይም መሐላውን እውን የምታደርግለት፣ ከእርሷ በራቀ ጊዜ ነፍሷንና ገንዘቡን በመጠበቅ የምትቆየው እንዲሁም ምክር የምትሰጠው ናት በማለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግረዋል። እህቴ ሆይ፣ አንቺም ነቢዩ ሰለላሁ ዐለይሂ ወሰለም መልካም ሚስት ብለው ከሰየሟት ሴት ጎን ለመሰለፍ ምን እያደረግሽ ነው? ይህን ምርጥነት ለመቀዳጀት ጥረት ካደረግሽ የማትሆኝበት ምንም ምክንያት የለምና ጥረትሽን ይቀጥል። አበቃው። ወሰላም አለይኩም ወራህመቱላሂ ወበረካቱ።